Naseeha Islamic Media. Naseeha Islamic Media. Subscribe.
ትክክል መስሎን ሸይጣን ባልሆነ መንገድ ገብቶ ዒባዳችንን የሚያበላሽበት መንገድ ቢኖር ድንቁርናና ጅህልና ነው። ለዛም ነው ኢብኑል ጀውዚይ ረሕመቱላሂ ዐለይህ፣ አቡልፈረጅ አብዱራሕማን ዓሊ ሙሐመድ ምን ይላሉ? اعلم أن الباب الأعظم الذي يدخل منه الإبليس على الناس هو الجهل. اعلم እወቅ ይሉሃል። أن الباب الأعظم ትልቁ የሆነው በር ሸይጣን ሰዎችን ማለት ነው የሚገባ፣ ወደ ሰዎች የሚገባበት፣ ኢብሊስ ወደ ሰዎች የሚገባበት መንገድ ጅህልና ነው ይላሉ። ስለዚህ እኛ እንደ ሙስሊም በተለይ ሸሪዓችን አልሐምዱሊላህ እስልምናችን የእውቀት እምነት እስከሆነ ድረስ በተለይ ግዴታ የሚሆነው እውቀቶችን ማለት ነው መፈለግ በሁላችንም ላይ ግዴታ ነው። የምንማረው ኪታብ ስለ ዓቂዳ ነው፣ ስለ ተውሒድ ነው። ሊማዛ ተውሒዱ አወለን? ለምንድን ነው ተውሒድን መጀመሪያ መማር ግዴታ የሚሆነው? لأن التوحيد هو غاية الخلق، فإن الله تبارك وتعالى إنما خلق الإنس والجن ليوحدوه ويعبدوه. ተውሒድን በመጀመሪያነት የምንማርበት ምክንያት هو غاية الخلق፣ ይሄ የምናየው ግዙፍ ፍጡር የተፈጠረው ለተውሒድ ነው። فإن الله تبارك وتعالى إنما خلق الإنس والجن ليعبدوه ويوحدوه. አላህ ስብሓነሁ ወተዓላ የሰው ልጅንም ይሁን አጋንንትንም በሰማይ በምድር በአጠቃላይ ፍጥረታትን የፈጠረበት ዋናው ምክንያት አላህም ማለት ነው አንድ እንዲያደርጉና በብቸኝነትም አላህን ስብሓነሁ ወተዓላ እንዲገዙት ነው። ከዚህ አንጻር ሙስሊም በመጀመሪያ መማር ያለበት እውቀት ቢኖር ተውሒድ ነው። ሁለተኛ ተውሒድ ማለት ነው በመጀመሪያ መማር ግዴታ የሚሆንበት ምክንያት ሁወ ዳዕወቱ ሩሱል አጅመዒን፣ የነቢያትና እንደዚሁም የመልእክተኞች የመጀመሪያው ጥሪያቸው ተውሒድ ነው። لذا يقول ربنا جل وعلا: وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون. وما أرسلنا من رسول، አንድንም መልእክተኛ አልላክንም ይላል አላህ ስብሓነሁ ወተዓላ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም፣ إلا نوحي إليه፣ ወደዛ ወደ ላክነው መልእክተኛ ራእያችንን ያወረደን እንደሆነ እንጂ ምን በማለት أنه لا إله إلا أنا فاعبدون፣ በሐቅ የሚገዙት ጌታ የለም አላህን እንጂ፣ ስለዛም አላህን ተገዙ በማለት እንጂ የትኛውንም መልእክተኛ አልላክንም ይላል። በሌላ አያም አላህ ስብሓነሁ ወተዓላ ምን ይላል? ወበዓትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። ወለቀድ አርሰልና ያኒ ስብሓነሁ ወተዓላ ይችም አያ የምታመላክተው አላህ ነቢያትና መልእክተኞችን ለምን እንደላከ በዚህም የቁርአን አንቀጽ ምን ያደረገናል? ነግረን። በሶስተኛ ተውሒድ መማርን ግዴታ የሚሆንበትን ምክንያት ዑለማዎች በሚናገሩበት ሰዓት ወአወሉ ማ ዩኻጠቡ ቢህ ናስ ሚን ኡሙር ዲን፣ በመጀመሪያ ማለት ነው ኢንስ የሰው ልጅ ኺጣብ የሚያደርገው ሸሪዓ እሱን የሚያናገረው ሚን ኡሙር ዲን ስለ ዲን አስመልክቶ ተውሒድን ነው። فلأن سائر الأعمال لا تقبل ولا تصح إلا به። ሁሉም ማለት ነው ስራዎች ዒባዳን አስመልክቶ አላህ ዘንድ ስብሓነሁ ወተዓላ ተቀባይነትን አያገኙም። እንደዚሁም ማለት ነው መልካምም አይሆንም በተውሒድ እንጂ። ፈከማ ላ ትቅበሉ ሰላቱን ቢላ ውዱእን ከዛሊከ ላ ትቅበሉ ዒባደቱን ቢላ ተውሒድን። አላህ ስብሓነሁ ወተዓላ ከባሪያው ሰላትን ያለ ውዱ ማለት ነው እንደማይቀበለው ሁላ ዒባዳ የሚባሉ ማለት ነው ተግባሮችንም አላህ ስብሓነሁ ወተዓላ ያለ ተውሒድ ምን ያደረገውም አይቀበለውም። ከዚህ አንጻርና እነዚህን ከመሰሉ ማለት ነው ሌላ ነጥቦች አንጻር ተውሂድ ማለት ነው በመጀመሪያ መማር በየትኛውም ሙስሊም ላይ ግዴታ ነው። ግን የሚያሳዝነው ተውሂድ ምንድን ነው ተብሎ አንድ ሙስሊም በሚጠየቅበት ሰዓት አለመመለስ መቻሉ ነው። አይደለ እንዴ? አላህ ለሁላችንም ያግራልን። ስለዚህ የምንማረው ኪታብ ስለ ዓቂዳ ነው። ስለ አላህ ስብሓነሁ ወተዓላ አንድነት ማለት ነው የሚያስተምር ነው። ኪታቡ ኡሱሉ ሰላሳ ወይንም ሰላሰቱል ኡሱል በመባል የሚታወቅ ነው። የሙሐመድ ብን አብዱልወሃብ ሰዎች ዘንድ ወሃቢያ በመባል ወይንም በዚህ የሚፈረጀው የእሳቸውን ኪታብ ነው የምንማረው። ብዙ ጊዜ ሰዎች አንዳንድ ሰው ተምሮ የሚጠማ አለ። አላህ ስብሓነሁ ወተዓላ ከዛ ሰዎች አያድርገን። ለምን ጠሞ ካወቀ በኋላ ጠሞ ተከታዮች ስላለ እነዛ ተከታዮችን ላለማጣት ሲል ትክክለኛ እውቀት እሱ ጋር እያለ ወደ ሐቅ መመለስ የማይፈልግ ሰው አለ። ሌላው እውቀት አለው የሚባለውን ሰው የነገረውን ብቻ በመቀበል ተከታይ ሆኖ የሚጓዝ ሰው አለ። ብዙ ጊዜ ወሃቢያ በሚባልበት ሰዓት ሰዎች የተሳሳተ አመለካከት የዚህ ሰው ማለት ነው ጠል የሆኑ ሰዎች ከጆሮአቸው ማለት ነው ስላደረሱት መለስ ብለው ስለሱም ታሪክ ይሆን ወይንም እሳቸው ስለጻፉት ያኒ እሳቸው የጻፉትን ኪታቦችን መለስ ብለው በማየት ማወቅ የሚፈልጉ ማለት ነው የሉም። አላህ ከእንደዛ አይነት ሰዎች አላህ አያድርገን። ሙሐመድ ያኒ ወሃቢያ የሚባል እምነት ወይንም ወሃቢያ የሚባል መዝሀብ በእስልምና ውስጥ የለም። ወሃቢያ የሚባለውን ስያሜ የሰጡት የሼኩ ማለት ነው ጠላቶችና ሼኩን የማይፈልጉት ሰዎች ናቸው። አቡ ዓብድላህ አብዱልሐሚድ ቢን ባዲስ ረሕመቱላሂ ዐለይህ ዓሊሙ ልጀዛኢሪ፣ አብዱልሐሚድ ቢን ልባዲስ የሚባሉት የጀዛኢሩ ማለት ነው ዓሊም ስለ ዋሃቢያ በሚናገሩበት ሰዓት ምን ይላሉ? الأتراك هم الذين أطلقوا على حنابلة النجد مسمى الوهابية، وهم الذين نشروا عنهم التهم والأكاذيب في عالم الإسلام، واستأجروا الفقهاء في كل الأقطار ليؤلفوا ويكتبوا ويكذبوا على حنابلة نجد. በመጀመሪያ ማለት ነው ወሃቢያ የሚባለውን ስያሜ ነጅድ ላሉ ለኢማሙ ሐንበል ረሕመቱላሂ ዐለይህ ሐናቢላ መዝሀብን ተከታይ ለነበሩ ማለት ነው ስያሜውን የሰጡት አትራክ ናቸው፣ ቱርኮች ማለት ነው። في عالم الإسلام وهم الذين نشروا التهم والأكاذيب የተለያዩ ውሸትና ማለት ነው የተለያዩ ነገራትን ስለ ያኒ ነጅድ በሚገኙ ሐናቢሎች ላይ የተለያዩ ውሸትን በመቅጠፍም ሆነ ሌላ ነገርን በዓለም الإسلامي በእስላሙ ዓለም ላይ ያሰራጩት አትራኮች ናቸው። በል በዛ ብቻ አልቆሞም፣ ከተለያዩ ማለት ነው አቅጣጫ እንዲዋሾ፣ እንደዚሁም የተለያዩ መጽሐፎችን እንዲጽፉ፣ እንደዚሁም የተለያዩ መጣጥፎችን ጽፎ በዓለም الإسلام እንዲያሰራጩ ፉቅሃዎችም ማለት ነው ገንዘብ በመስጠት ሲከራዩ ነበረ እንጂ ወሃቢያ የሚባል ዓቂዳ ወይንም ወሃቢያ የሚባል መዝሀብ የለም። ይህ የእሳቸው ተቃራኒ የሆኑ ሰዎች ለሙሐመድ ብን አብዱልወሃብ የሰጡት ማለት ነው ስያሜ ነው። ስለዚህ እንደዚህ አይነት ነገር በምንሰማበት ሰዓት ያላወቅን እንደሆን መጠየቅ ወይ ደግሞ ለሳቸው ተቃራኒ ሆኖ የሚሄድ ሰውን የእሳቸውን ማለት ነው ስም አንስቶ በሚያቋሽሽበት ሰዓት ሳያን ትተን መሄድ። ያ ካልሆነ ግን ብዙ ጊዜ ሰዎች በስህተት ሌላን አዋቂ ነው በማለት ስህተት የሚያስተምራቸውን ሰው ስህተቱን በመቀበል ትክክል መስሏቸው ያልሆነ መንገድን የሚከተሉ ብዙ ሰዎች አሉ። አላህ ይጠብቀን።
ኪታቡ ያው ኡሱሉ ሰላሳ ወይንም ሰላሰቱል ኡሱል ይባላል። ሙሐመድ ብን አብዱልወሃብ ናቸው የጻፉት። ሙሐመድ ቢን አብዱልወሃብ ቢን ሱለይማን ቢን ዓሊ የተወለዱት እንደ ሂጅራ አቆጣጠር 1115 ላይ ነው። ኡወይና በምትባል ማለት ነው ከተማ። እሳቸው ዳዕዋቸውን የጀመሩት እንደ ሂጅራ አቆጣጠር 1140 ላይ ነው። በተወለዱበት ከተማ ተውሂድን ማለት ነው ለማሰራጨት በሚነሱበት ሰዓት የዑወይና አሚር የነበሩት ዑስማን ቢን ማዕመር አተይሚ ረሕመቱላሂ ዐለይህ እሳቸውም ማለት ነው በከሳቸው ዘንድ ትልቅን እገዛ አግኝተው ነበረ ተውሂድን እንዲያሰራጩ። ግን በኋላ ላይ የዑወይና መሪ ዑስማን ቢን ማዕመር አተይሚ ረሕመቱላሂ ዐለይህ የተለያዩ ማለት ነው ሰዎች የተለያዩ ሀሳብን ለሳቸው በመስጠት ይህንን ሰው ከዚህ ሀገር እንዲያወጣ በሚገፋፉበት ሰዓት እሳቸውም ተውሂድን አልተቃረኑ። ግን መሐመድ ብን አብዱልወሃብ ረሕመቱላህ ዐለይህ ላይ የሚሄደውን ችግር ከማየት አንጻር ያንን ማለት ነው ከተማ ለቀው ወደ ሌላ ቦታ በመሄድ ተውሂድን ማለት ነው እንዲያሰራጩ አዟቸው። ያንንም በመቀበል መሐመድ ብን አብዱልወሃብም የተወለዱበትን ዑወይና የምትባለውን ከተማ በመልቀቅ ወደ ሌላ ሀገር በመሄድ ማለት ነው ተውሂድን ምን አድርገዋል? ማሰራጨትን ጀምሯል። ከዛ በኋላ ነው ሙሐመድ ብን ሳዑድ የሚባለው ያኒ ማለት ነው የሳዑዲ ቆርቋሪ ተብሎ የሚወሰደው ከእሳቸው ዘንድ ቆሞ ተውሂድን በሰፊው እንዲያምን እንዲያሰፉን ያደረገው። የእሳቸው አባት ማለት ነው አብዱልወሃብ ዓሊም ናቸው። አባት ያኒ አያታቸው ሱለይማንም ዓሊም ናቸው። ስለዚህ የተወለደ ያኒ ውሊደ ፊ በይት ዕልሚን ወሸረፊን ወዲንን፣ ክብርና እንደዚህም እውቀትና ዲን ባለው ቤት ነው ምን የሆኑት የተወለዱት። እንደ ሂጅራ አቆጣጠር 1206 ዓመት ላይ እችን ዱንያ ምን አድርገዋል? ለቋል። የተለያዩ ማለት ነው ሀገርም ከመዲና፣ መካ፣ ከዛም በማለፍ ኢራቅ እና ሌላ ሀገር በመሄድ እውቀትን ቀስመዋል። እውቀታቸውን በጣም ሰፊ ነው። ላያል የኡስታዙ ማለት ነው ታሪክ በሰፊው ወደ ኪታብ ተመልሰን ኢንሻአላሁ ተዓላ ማየት እንችላለን። ባለፈውም ጀምረነው ነበር፣ ግን የአሜሪካ ዕጣ ፋንታ ሆኖ አይደለም የዛሬ 2 ወር 3 ወር የተነገረው አይደለም ትላንት የተነገረውም የሚረሳበት ሀገር ላይ ነው የምንኖረው አይደል? ቢስሚላህ الرحمن الرحيم። بسم الله، أبدأ بسم الله الرحمن الرحيم أو أستعين بسم الله الرحمن الرحيم። ይህንን ኪታቤን በአላህ ስብሓነሁ ወተዓላ ስም እጀምረዋለሁ ወይንም ይህንን ያኒ ማለት ነው ይህንን ኪታቤን በአላህ ስብሓነሁ ወተዓላ ስም በመታገዝ እጀምረዋለሁ። ተበሩከን ቢሃ ወእስቲዓነተን ቢላሂ ዐዘ ወጀል፣ ያኒ በእሷ ማለት ነው በረከትን የምፈልግ ሆኜ እንደዚሁም በአላህ ስብሓነሁ ወተዓላ የምታገዝ ያኒ በአላህ ስብሓነሁ ወተዓላ የምታገዝ ሆኜ ይሄንን ኪታቤን እጀምራለሁ። አራሕማን ያ አላህ ማለት ነው ረሕማን የሆነ አራሕማን። ብዙ ጊዜ የአላህን ስብሓነሁ ወተዓላ ስምን ያየን እንደሆን إن أسماء الرب تعالى هي أسماء ونعوت። የአላህን ስብሓነሁ ወተዓላ ስም ለአላህ ስብሓነሁ ወተዓላ ስምም ናቸው፣ በተጨማሪም የአላህ ስብሓነሁ ወተዓላ ባህሪም ናቸው። አራሕማን በምንልበት ሰዓት ሁወ ኢስሙ ሊላሂ ወወስፉህ፣ ረሕማን ለአላህ ስብሓነሁ ወተዓላ ስሙም ነው። ስም ከመሆኑ በተጨማሪም የአላህ ስብሓነሁ ወተዓላ ምንድን ነው? ባህሪም ነው። ፈረሕማን اسم من أسماء المختصة بالله عز وجل لا يطلق على غيره። ረሕማን የሚለው ስም ያለ አላህ ብቻ ስብሓነሁ ወተዓላ ብቸኛ የሆነ ስም ነው። ከአላህ ውጪ ባለ ነገር ላይ ማለት ነው አይነገርም። መክሉቅ ረሕማን ተብሎ አይጠራም። መላእክት ረሕማን ተብሎ አይጠሩም። ወረሕማኑ ማዕናሁ ዙ ረሕመት ልዋሲዓ። ረሕማን ብሎ ማለት ማዕናው የሰፊ ማለት ነው እዝነት ባለቤት ማለት ነው። ግልጽ ነው። الرحمن اسم من أسماء المختصة بالله عز وجل لا يطلق على غيره።
ለአላህ ስብሓነሁ ወተዓላ ብቻ የሚሰጥ ስም ነው። ከአላህ ውጪ ባለ ነገር ላይ ማለት ነው ምን መሆን አይችልም፣ ስም ሆኖ መሰየም አይችልም። ወረሕማኑ ማዕና ዙ ረሕመት ልዋሲዓ፣ የሰፊ እዝነት ባለቤት ማለት ነው። ረሕማ ግልጽ ነው። አረሒም ዩጥለቁ ዐላ ላሂ ወዐላ ገይሪህ። ረሒም የሚለው ማለት ነው ስም በአላህ ስብሓነሁ ወተዓላ ላይም ይነገራል፣ ከአላህ ውጪ ባለ ማለት ነው እንደ ሰው በሆነ ያኒ ሰውንም አስመልክቶ ይነገራል። ከማ ቃል ረቡና ጀለ ወዐላ ሊነቢይህ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነቢያችን አላህ ስብሓነሁ ወተዓላ ረሒም በሚለው ማለት ነው ስያሜ ምን አድርጓቸዋል? ጠርቷቸዋል አይደለ እንዴ? ፊ ሱረት ተውባ ወለቀድ አርሰልና ምንድን ነው የሚለው አያ? ፊ አኽር ሱረት ተውባ። ቁርአን ያፈዘ የለም። አላ አይ ሐል አረሕማን አረሒም ዩጥለቁ ዐላ ላህ ወዐላ ገይሪህ፣ በአላህ ላይ የሚሆን ከአላህ ውጪ ባለ ነገር ላይም መነገር ይችላል። የማን ተቃራኒ ነው? የረሕማን ተቃራኒ ነው። እንዳትረሱ። ረሕማን ለአላህ ብቻ የሚሰጥ ስያሜ ነው። ረሒም ግን ለአላህም ከአላህ ውጪ ላለ ነገርም ምን ይሆናል? ይጠራል። ችግር የለውም። ያ የቁርአናዊ ማለት አስተምሮ ነው። ወረሒሙ ማዕናሁ ዙ ረሕመት ልዋሲላ፣ ቀጣይ የሆነች የእዝነት ባለቤት ተቋራጭነት ያሌላት ማለት ነው። ግልጽ ነው። አሁን እዛ እንሄድም። ቢስሚላህ ራሕማን ራሒም፣ በአላህ ስብሓነሁ ወተዓላ ስም አዛኝና ሩሕሩህ በሆነው በአላህ ስብሓነሁ ወተዓላ ስም ኪታቤን እጀምራለሁ። ወይንም አዛኝና ሩሕሩህ በሆነው በአላህ ስብሓነሁ ወተዓላ ስም በመታገዝ በረከትን በመፈለግ ኪታቤን ምን አረጋለሁ? እጀምራለሁ። اعلم እወቅ ይላል ሼኩ። اعلم فعل أمر من العلم أي تعلم ማለት። اعلم እወቅ የተወሰደ ያኔ اعلم የሚለው ቃል የተወሰደው من العلم እውቀት ከሚለው ነው። ማዕናው تعلم ተማር እወቅ ማለት ነው። اعلم ከ اعلم በኋላ የሚመጣው ቃል كما قال شيخ الفوزان رحمة الله عليه فإذا قيل لك أو فإذا قال لك اعلم فمعناه أن الأمر الذي سيلقيه عليك أمر مهم. አንድ ሰው ማለት ነው اعلم ያለክ እንደሆን ማዕናው ፍቺው ከ اعلم በኋላ ባንተ ላይ የሚነገረው ነገር ወይንም ላንተ ሊነግርህ የሚሄደው ነገር በጣም አንገብጋቢ የሆነ ነገር መሆኑን እወቅ ይልሃል። اعلم እወቅ። رحمك الله አላህ ስብሓነሁ ወተዓላ እዝነቱን ያርግልህ። رحمك الله هذا دعاء من الشيخ لك ይህ ሼኩ ማለት ነው ለአንተ ያረጉት ዱዓ ነው። ማዕናው غفر الله لك ما مضى من ذنوبك ووفقك وعصمك فيما يستقبل منها. ማዕናው غفر يعني رحمك الله ብሎ ማለት ማዕናው غفر الله لك ما مضى من ذنوبك ያለፉትን ወንጀሎችን አላህ ስብሓነሁ ወተዓላ ይቅር ይበልህ። ወወፈቀከ ለመልካሙም አላህ መልካሙንም ይግጠምህ። ወዐሰመከ አላህ ስብሓነሁ ወተዓላ መጥፎ ከሚባሉትም ይጠብቅህ። ፊማ የስተቅቢሉ ምንሃ የሚመጡትም ማለት ነው ዘመኖች በሚመጡት ዘመናት ውስጥ አላህ ስብሓነሁ ወተዓላ መልካሙን ይግጠምህ፣ መጥፎ ከሚባሉትም አላህ ስብሓነሁ ወተዓላ ምን ያርግህ? ይጠብቅህ ማለት ነው። ሸይኹል ፈውዛን ረሕመቱላሂ ዐለይህ ረሒመከ ላህ የሚለውን ዱዓኡን ለክ ይህ ሼኩ ላንተ ያደረገው ዱዓ ነው ይሉሃል። ፈኢነ ላህ ተባረከ ወተዓላ ኢዛ ረሒመክ ፈኢነከ ተኩኑ ሰዒደን ቢህ ፊ ዱንያ ወልአኺራ። አላህ ስብሓነሁ ወተዓላ ረሕመቱን ያደረገልህ እንደሆን በዱንያም በአኸራም ማለት ነው በዛ ምክንያት ምን ትሆናለህ? የተደሰትክ ትሆናለህ። አላህ ረሕመቱን ያደረገልህ እንደሆን። ስለዚህ አንድ ሰው ዳዕዋ በሚያደርግበት ሰዓት ወይንም ሰዎችን በሚያስተምርበት ሰዓት ወይንም ማለት የተለያዩ መልእክቶችን ለሰዎች በሚያደርስበት ሰዓት በእንደዚህ አይነቱ መልኮ ዳዕዋውን ትምህርቱን ሊያካሄድ ግድ ይለዋል። ለምን? من طبيعة الإنسان ሰዎች ካላቸው ባህሪ እሚያኒ ጠንክር የሚያደርግባቸውን ሰው ምን አያደርጉትም? አይወዱትም። አይደለ እንዴ? ኧረ ይሄ ሼክ ተነሳ ነው የሚባለው አይደለ እንዴ? ስለዚህ ዳዕዋ በሚደረግበት ሰዓት አንዳንዴ ላላ፣ አንዳንዴ ደግሞ ጠበቅ እየተደረገ ነው። ነቢ ዓለይሂ ሰላቱ ወሰላም ኹጥባ ሊያደርጉ በሚወጡበት ሰዓት በሰላሙ ጊዜ ማለት ነው ያላቸው ባህሪ አይደለም። ያኔ አይናቸው ይቀላ ነበር፣ ድምፃቸውም ከፍ ይል ነበረ። ከዛ በተያኒ ደግሞ በሚወርዱበትና በደጉ ጊዜ የሚያደርጉት ዳዕዋ ደግሞ የዛ ተቃራኒ ነው። ሰዎችን አንዳንዴ ማለት ነው እየለቀቁ አንዳንዴ ጠበቅ እያደረጉ ዳዕዋ ያልተደረገላቸው እንደሆን ጀሀነም ጀሀነም የተነገራቸው እንደሆን መስጂድ ለቀው ነው የሚሄዱት። ሁሌ ጀነት ጀነት ብቻም አይነገርም አይደለ እንዴ? ጀነት ጀነት ብቻ ተነግሮ ከጀነት በተቃራኒ ያለው ማለት ነው ነገር ያልተነገረ እንደሆን ሰዎች ይሰላቻሉ። ስለዚህ ቁርአን ያስተምሮ ያየንም እንደሆን ስለ ጀነት እየተናገረ ይመጣና በኋላ ለጀነት ተቃራኒ የሆነውን የሰው ልጆች ያጠፉ በጥፋታቸው ማለት ነው የሚመነዱትን ማለት ነው ያስተምራቸዋል። ስለ ጀሀነም እየተናገረ ይሄድና በኋላ ላይ ጀሀነም ተቃራኒ የሆነው ሰዎች መልካም የሰሩ እንደሆን በምን እንደሚመነዱ ማለት ነው ሊያስደስታቸው ምን ያደርጋቸዋል? ይናገራል። ስለዚህ ቁርአን ያስተምረው አንዴ ለቀቅ አንዴ ያዝ ነው። ግልጽ ነው። ስለዚህ ረሒመከላህ እያሉ ማዕናው ምንድን ነው? በኋላ ጠይቃቸዋል። ገፈረ ላሁ ለከ ማ መዳ ሚን ዙኑቢክ ወወፈቀከ ወዐሰመከ ፊማ የስተቅቢሉ ምንሃ። እውቀትን በምትፈልጉበት ሰዓት እኽዋኔ፣ በተለይ እንደ ተማሪ የሚነገረውን ነገር መጻፉ መልካም ነው። ግልጽ ነው። ኢማሙ ሻፊ ረሕመቱላሂ ዐለይህ ምን ይላሉ? العلم صيد والكتابة قيده قيد سيودك بالحبال الواثقة ومن الحماقة أن تصيد غزالة وتفكها بين الطلائق وتفكها بين الخلائق طالقة. والعلم صيد እውቀት ልክ እንደ አደን ነው ይላሉ። አንተ አድነ እንደምትይዘው ነገር። ወልኪታበቱ ቀይዱሁ መጻፍ ደግሞ ልክ እንደ ማሰሪያው ነው ይላሉ። ቀይድ ስዩደከ ቢልሒባል ልዋሲቃ ያኔ አድነህ ያስከውን ነገር ጠበቅ ባለ ማለት ነው ገመድ ምን አደርገው እሰረው ይላሉ ኢማሙ ሻፊ ረሕመቱላህ ዐለይህ ስለ እውቀት ሲናገሩ። ወሚን አልሐማቀቲ አን ተሲደ ገዛለተን ከጅህልና ነው፣ ከቂላቂልነት ነው፣ ከሞኝነት ነው። አንተ ማለት ነው ያደንከውን ነገር ፈተህ በሰው ልጆች ማለት ነው መካከል መልቀቁ ከጅህልና ነው ይላሉ። የውግያን የተማርከውን እውቀት በማፈዝ ብቻ ሳይሆን በጽሁፍ ያሰፈርከው እንደሆን ማሻአላህ። ነገር ግን የተማርከውን ነገር በማፈዝ ብቻ በእውቀት ማለት በብዕር ያላስተሳሰርከውና ያለጻፍከው እንደሆን የሰው ልጅ ረሺ ነውና ትረሳዋል። ግልጽ ነው። ስለዚህ ተማሪ እንደ ተማሪ መጻፍና ያን የሚማርበት መጽሐፍ፣ ደብተር፣ ቀለም ምን መሆን ሊለዩ አይገባም። ግን በተቃራኒ ስብሓንላህ ዘመናችን የሚገርም ሆኗል። አካዳሚኩ ላይ በርተት እንላለን፣ አይናችን እስኪ ሞጨምጭ ድረስ፣ አይናችን እስኪ ጠፋ ድረስ። ዕልመ ሸሪዓ ላኪን ላ ኑባሊ። የደረስን እንደሆነ እንማራለን፣ ካልደረስንም የራሱ ጉዳይ። ያንን አትማሩ አታድርጉ ማለት አይደለም። ያ በዱንያ ላይ የምናልፈው ጊዜያዊ የሆነ እውቀት ነው። ነገር ግን ዕልመ ሸሪዓ አንተ የአላህን ስብሓነሁ ወተዓላ ፊት ፈልገ የተማርከው እንደሆን በዱንያም በአኸራ ያኒ የምትከብርበት የሆነ እውቀት ነው። ሊዛ የቁል ረቡና ጀለ ወዐላ የርፈዕ ላሁ ለዚነ آمنوا والذين أوتوا العلم درجات። እና አላህ ስብሓነሁ ወተዓላ በሱ የአንድነት ያመኑትና እንደዚሁም እውቀት ማለት ነው የሰጣቸው ምን ያደርጋቸዋል? ከፍ ያደርጋቸዋል። እዚህ ጋር እውቀት ብሎ አላህ ስብሓነሁ ወተዓላ ለመጥራት የፈለገው ዕልመ ሸሪዓ ነው። ቃል አላህ ወቃል ረሱል። ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ እንዳሉት العلم قال الله قال رسوله قال الصحابة هم أولو العرفان። እውቀት ብሎ ማለት ቃል አላህ ወቃለ ረሱሉሁ፣ አላህ አለ መልእክተኛውም አሉ፣ ቃለ ሰሃበቱ እንደዚሁም ሰሃቦችም አሉ፣ ሁም ኡሉል ዒርፋን። ስለዚህ እኽዋኒ እኔ አካዳሚኩ አልጻረንም፣ እኔም ነገ ከሚማሩ ሰዎች ነኝ። ግን ልክ ለዛ ሰፊ ጊዜ ሰተን ማለት ነው ስብሓነሁ ወተዓላ የነገውን እያሰብን ሳንሰላች እንደምናደርገው ሁላ ዕልመ ሸሪዓ ደግሞ ከዛ በላይ ማለት ነው ቦታ ልንሰጠው ይገባል። የሚገርመው ና ተማር ልመና ሆኗል አደለ እንዴ? አላህ ይጠብቀን። ረሒመከ ላሁ፣ አላህ ስብሓነሁ ወተዓላ እዝነቱን ያድርግልህ። አነሁ ነገሩ የጅቡ ግዴታ ይሆናል። የጅቡ ግዴታ ይሆናል። ግዴታ ነው። እዚህ ያኔ እዚህ ጋር ዋጅብ ብሎ ሼኩ የጠሩት ዋጅቡል ዐይኒ የሚሉት ነው ዑለማዎች። ዋጅቡል ዐይኒ ብሎ ማለት ወሁወ አለዚ የጅቡ ዐላ ኩሊ አሐድን ሚነል ሙስሊሚን፣ በእያንዳንዱ ሙስሊም ላይ መማሩ ግዴታ ማለት ነው የሆነ እውቀት ነው እዚህ ጋር ለማለት የፈለጉት ሼኩ። ዋጅብ ብሎ ማለት ማዕናው ከሉጋ አንጻር አስቁጡ ወልውቁዕ። ዋጅብ ነው ስትባሉ ማዕናውን ማወቅ አለባችሁ። በተለይ እንደ ተማሪ ማ ማዕና ልዋጅብ ፊ ሉጋ፣ ዋጅብ ከሉጋ አንጻር ማዕናው ምንድነው ስትባሉ ዋጅብ ማዕናው ከሉጋ አንጻር አስቁጡ ወልውቁዕ፣ አስቁጡ መውደቅ፣ ወልውቁዕ መከሰት ወይንም መገኘት ማለት ነው ማዕናው። ለምሳሌ ያክል ወጀበ ልበይዑ እንላለን አይደል እንዴ? ሽያጭና ግዢ በምንማርበት ሰዓት ኪታቡ ልቡዩዕ ላይ ወጀበ ልበይዑ እንላለን። ወጀብ አይደለ ማዕናው? አይ ወቀዐ ልበይዑ ማለት ነው። ሽያጭና ግዢ ምን ሆነዋል? ተከስቷል፣ ተገኝቷል ማለት ነው። ተከስቷል ማለት ነው። ወጀበ ልመይቱ እንላለን። አይ ሰቀጥ፣ ሟቹ ዋጅብ ሆነ በምትባሉበት ሰዓት ግዴታ ሆነ ለማለት አይደለም። ማዕናውን ከሉጋ አንጻር ያላወቅነው እንዲያውም በስህተት እንረዳዋለን። ወጀበ ልበይዑ ስትባሉ አይ ወቀዐ ልበይዑ፣ ሽያጭና ግዢ ምን ሆኗል? ተከስቷል ማለት ነው። ወጀበ ልመይቱ ሟቹ ዋጅብ ሆኗል ስትባሉ አይ ሰቀጠ ልመይቱ ለማለት ነው። ሟቹ ምን ሆኗል? ወደቀ ለማለት ነው። አላህም ስብሓነሁ ወተዓላ ይህንን አስመልክቶ ፊ ሱረት ልሐጅ ላይ ማለት ነው ስለ ሐጅ ስነ ስርዓት በተለይ ስለ ግመሊቷ ማለት ነው አስተራረድ በሚናገርበት ሰዓት ፈኢዛ ወጀበት ጁኑቡሃ፣ ፈኢዛ ወጀበት ጁኑቡሃ የማን የግመሊቷ፣ አይ ሰቀጠ ጁኑቡሃ በወደቀችበት ሰዓት ማለት ነው፣ በእርድ ሰዓት አይደለን? ስለዚህ ዋጅብ ማዕና ፊ ሉጋ አስቁጡ ወልውቁዕ፣ ዋጅብ ይሄ ነው ማዕና። ወይ ደግሞ ያኔ ኡሱሉል ፍቅህ በምትማሩበት ሰዓት ደግሞ ዋጅብ ብሎ ማለት ማ ዩሳቡ ፋዒሉሁ እምቲሳለን ወዩዓቀቡ ታሪኩ፣ ማ ዩሳቡ ፋዒሉሁ እምቲሳለን፣ አንድ ሰው የታዘዘውን ማለት ነው በታዘዘው መልክ አላህን ያዘዘኝ መልእክተኛውን ያዘዘኝ ብሎ በመታዘዝ ማለት ነው የሰራው እንደሆነ የሚመናዳበት፣ የታዘዘበትን ነገር ደግሞ ማለት ነው ሳይታዘዝ ቀርቶ ሳይሰራው ቀርቶ የተገኘ እንደሆነ የሚቀጣበት ነገር ምን ይባላል? ዋጅብ ይባላል። ግልጽ ነው። አልኡሙሩ ልኸምሳ የሚባሉት ሸሪዓ እስልምና ማለት ነው አምስት ነገሮች ላይ ነው የሚቆመው፣ በተለይ ህግጋቶችን አስመልክቶ። ከነዛ ህግጋቶች መካከል ከአምስቱ አንዱ ማን ነው? ዋጅብ ነው።
ما يثاب فاعله امتثالا ويعاقب تاركه። ግልጽ ነው። ስለዚህ እዚህ ጋር ዋጅብ በሚልበት ሰዓት ዋጅቡ ልዐይኒ ነው፣ ግዴታ የሆነው ማለት ነው። ዋጅብ أنه يجب ግዴታ ይሆናል علينا በእኛ ላይ። علينا ሲል على بعضنا አላለም፣ በከፊላችን ላይ አላለም፣ በሁላችንም ላይ ነው ያለው። ስለዚህ ወንድ ይሁን ሴት፣ ሀብታም ይሁን ደሃ፣ ገዢ ይሁን ተገዢ፣ በሁሉም ላይ ይሄ ማለት ነው። ይህንን እውቀት መማር ምን ይሆናል? ግዴታ ይሆናል። ተዓልሙ መማሩ ግዴታ ይሆናል። ለምን እውቀት ያለ መማር ይገኛል እንዴ? لا يحصل لا أتيان العلم لا يحصل عليه إلا بالتعلم። እውቀት ያለ መማር ማለት ነው አይደረስበትም። أربع مسائل አራት ጥያቄዎች ማለት ነው መማር በእኛ ላይ ግዴታ ይሆናል። አራት ጥያቄዎች መሳኢል سميت مسائل لأنها يجب أن يسأل عنها ويعنى بها كما قال شيخ الفوزان حفظه الله ورعاه። يعني ሼክ الفوزان እንዳሉት መሳኢል ብሎ ማለት ሙፍረዱ አንዱ መስአለቱን ይባላል። ጀምዕ ሲደረግ መሳኢል ይባላል። መሳኢል ብሎ ማለት ማያን أنها سميت يعني መሳኢል ወይንም መስአላ ተብላ የተሰየመችበት ምክንያት يجب أن يسأل عنها ከስያን እሷን አስመልክቶ መጠየቁ ግዴታ ስለሆነ ነው። ግልጽ ነው አይደል? ጥያቄ በምንጠይቅበት ሰዓት መጠየቅ ግዴታ ስለሆነ ነው አይደለም የምንጠይቀው። ከዛ አንጻር ነው መስአላ ተብላ የተጠራችው። አልኡላ የመጀመሪያው ማለት ነው ከአራቱ የመጀመሪያው አልዕልሙ እውቀት ነው። አልዕልሙ እውቀት ነው። ማ ማዕና አልዕልም? ዕልም ብሎ ማለት ምንድን ነው? አልዕልሙ ምንድን ነው? ዕልም እውቀት ነው። እውቀት ነው። እስከ ዛሬ እውቀት definition ኑን እስቲ ስጡን በትክክል። እንደዛ ነው። ትስማማላችሁ? ዕልም ብሎ ማለት إدراك الشيء على ما هو عليه إدراكا جازما። العلم إدراك الشيء على ما هو عليه إدراكا جازما። ዕልም የምንማረው ኪታብ ትንሽ ኪታብ ስለሆነ ሁሉ ትንተና ላይ አንገባም፣ ግን ከእውቀት አንጻር العلم إدراك الشيء على ما هو عليه إدراكا جازما። العلم هو إدراك الشيء على ما هو عليه إدراكا جازما። ምሳሌ ስሰጣችሁ ኢንሻአላሁ ተዓላ ይገባችኋል። العلم ዕልም ብሎ ማለት هو إدراك الشيء በአንዳች ነገር ላይ ማለት ነው መድረስ ነው። على ما هو عليه ያ ነገር ባለበት አኳኋን ባለበት ይዘት ላይ ምን መሆን ነው? መድረስ ነው። ኢድራከን ጃዚመን ቁርጥ ያለ መድረስን። ለምሳሌ ያክል አንድ ሰው ዘይዱን ቃኢሙን ዘይድ ቆሟል እንላለን አይደለ? ዘይዱን ቃኢሙን እንደ ምሳሌ እንዲገባችን በትክክልም ማለት ነው ዘይድ ምን ሆኗል? ቆሟል። እና እኛ ማለት ነው ሶስት ወይንም አራት ሰዎችን እንጠይቃለን። አንዱ ዘይዱን ቃኢሙን ዘይድ ቆሟል ብለን በምንጠይቀው ሰዓት ምን ይለናል? አው ቆሟል ይለናል። ሁለተኛው ዘይድ ቆሟል ወይ ብለን በምንጠይቀው ሰዓት አይ ዘይድ ቁጭ ብሏል ይለናል። ሌላኛው ሶስተኛውን በምንጠይቅበት ሰዓት አይ እኔ መቆሙን አላውቅም ይላል። ለምን ሰዎች ማለት ነው አንድ ነገር ላይ የሚዳረሱበት የመዳረሻ ማለት ነው እንትናቸው የተለያየ ስለሆነ። ስለዚህ ዘይድ ቆሟል ብለን ስንጠይቀው በመጀመሪያ አዎ ቆሟል ብሎ የመለሰልን ሰው፣ ያ ሰው በእርግ ያ ማለት ነው ያንን የመለሰው ሰው በትክክል ምን አድርጎታል? አግኝቶታል። ያ ያገኘው ነገር ምን ተብሎ ይጠራል? እውቀት ተብሎ ይጠራል። إدراك الشيء على ما هو عليه إدراكا جازما። ለምን? ቁርጥ የሆነ ማለት ነው መድረስን በትክክል ምን ስላደረገበት፣ ስለደረሰበት። ግን عدم الإدراك بالكلية ويسمى الجهل البسيط። كمن تقول له፣ ለምሳሌ ያክል አንድን ነገር ጠይቀኸው በትክክል ማለት ነው ያን የጠየቅከውን ነገር ያልመለሰ ሰው ወይንም ደግሞ በዛ ያ በትክክል ማለት ነው በዛ ነገር ላይ ያልደረሰ ሰው፣ ያ ማለት ነው ነገር ምን ይባላል? ጃህሉን በሲጥ ይባላል። ጃህል በሲጥ ብሎ ለምሳሌ ያክል መታ ወቀዐት በድሩ ብለህ ትጠይቀዋለህ። የበድር ዘመቻ መች ነው የተከሰተ ብለህ አንድ ሰውን በምትጠይቅበት ሰዓት ፈየቁሉ ላ አድሪ፣ አላውቅም ብሎ ማለት ነው የመለሰልህ እንደውም በትክክልም ማለት ነው ስላልደረሰበት ምን ይባላል? እንደዚህ አይነቱ ማለት ነው ጀህልና ጀህሉን በሲጥ ይባላል። አላወቅም። ለምን? إدراك الشيء على ما هو عليه إدراكا جازما፣ አንድን ነገር በትክክል ማለት ነው ቁርጠኝነት የደረስንበት እንደሆን ያ የደረስንበት ነገር እውቀት ይባላል። ግን በትክክል ማለት ነው ባስያኒ በማወቅ ባለብን መንገድ ያልደረስንበትና ያላወቅነው እንደሆን ደግሞ ምን ይባላል? አለማወቅ ይባላል። بالكلية جهل بسيط የሚባለው ሰምታችኋል። ብዙ ጊዜ جهل بسيط፣ جهل مركب አይደለ? ሌላኛው ለምሳሌ ያክል ሰውየው ደርሶበታል፣ ግን የደረሰበት ማለት ነው ተቃራኒ በሆነ መንገድ ነው። ግልጽ ነው። ለምሳሌ ያክል ቅድም ያልነው ምሳሌ የበድር ዘመቻ መች ነው የተከሰተው ብለን አንድን ሰው ስንጠይቀው የበድር ዘመቻ የተገኘው እንደ ሂጅራ አቆጣጠር በአራተኛው ዓመት ላይ ነው ይለናል። ግልጽ ነው። እንደዚህ ያኒ ተቃራኒ በድር ጦርነት እኛ ታሪክ እንዳስተማረን የተገኘችው እንደ ሂጅራ አቆጣጠር በአንደኛው ዓመት ላይ ነው። ሁለተኛ ማለት ነው መልሱን በሚመልስበት ሰዓት ቁርጠኛ ሆኖ ነው የመለሰው። አውቃለሁ ብሎ ነው የመለሰው ሳያንገራግር። እንደዚህ አይነት ጅህልና ደግሞ ምን ተብሎ ይጠራል? አልጀህሉ ልሙረከብ ተብሎ ይጠራል። ሙረከብ ብሎ ማለት ሁለት ጅህልና ነው የተጣመሩት። አንደኛው የበድር ጦርነት የተከሰተበትን ዘመን ምን አልማርም አለማወቁ፣ ሁለተኛ አውቃለሁ ብሎ ማለት ነው ድምዳሜ የተሰጠበትን መልስን በመስጠቱ ምን ከሁለቱም ማለት ነው አንጻር ስህተተኛ ነው፣ ጅህልና ነው። ወሀዛ ይሰማ አልጀህሉ ልሙረከብ ተብሎ ይጠራል። ስለዚህ ዕልም የሚባለው ሁወ ኢድራኩ ሸይ ዐላ ማ ሁወ ዐለይሂ ኢድራከን ጃዚመን፣ በቁርጠኝነት የደረስንበት ማለት ነው ነገር ምን ተብሎ ይጠራል? እውቀት ተብሎ ይጠራል። ግልጽ ነው። አሁን አሰፋውባቸው አውቃለሁ፣ ግን ከውጠት አንጻር እወቁት። ጀህሉን በሲጥ እንላለን አንዳንድ መስጂድ ውስጥ ወይ ደግሞ የሆነ ሰው ጀህሉን ሙረከብ ይላል። ወላሂ ይሄ ጀህሉን በሲጥ ነው የሚል ሰው ታገኛል። ጀህሉን ሙረከብ ማ ማዕና አልጀህል አልበሲጥ ወማ ማዕና አልጀህል አልሙረከብ ብለህ ብትጠይቀው አያውቁ። ግልጽ ነው። العلم هو إدراك الشيء على ما هو عليه إدراكا جازما። ከዚህ ኪታብ አንጻር አሁን የሰጠነውም ማለት ነው ትንተና ያዙት። ከፍ እያላችሁ በምትሄዱበት ሰዓት እዚህ ጋር ያወቃችሁት ደግሞ ይዘቱን ቀይሮ ሌላ ሆኖ ይመጣባቸዋል። አሁን እኛ የምንማረው እችኑ ኪታብ ነው። ወሁወ ዕልም ብሎ ማለት ማዕሪፈቱላህ፣ አላህን ስብሓነሁ ወተዓላ ማወቅ ነው። ከእውቀቶች ሁላ በፊት መቅደም ያለበት ባሪያው ማንን ማወቁ ነው? አላህን ስብሓነሁ ወተዓላ ማወቅ ነው። አይደለ እንዴ? ሊዛ የቁሉ ናዚም፣ ገጣሚ ምን ይላል? አወሉ ልዋጅብ፣ አንዳንዴ ብታግዙኝ ጥሩ ነው።
أول واجب على العبيد معرفة الرحمن بالتوحيد። የመጀመሪያው ማለት ነው ዋጅብ በባሮቹ ላይ አላህን ስብሓነሁ ወተዓላ ረሕማንን ማለት ነው አንድ አድርጎ ምን ማድረጋቸው ነው? ማወቃቸው ነው። ስለዚህ የመጀመሪያው ዋጅብ ወሁወ ማዕሪፈቱላህ፣ አላህን ስብሓነሁ ወተዓላ ማወቅ ነው። كيف يعني كيف يعرف ربه? አንድ ሰው አላህን ስብሓነሁ ወተዓላ የሚያውቀው እንዴት ነው? يعرفه بآياته وبمخلوقاته، ومن آياته الليل والنهار ومن مخلوقاته الشمس والقمر። ባሪያ በሁለት መንገድ አላህን ስብሓነሁ ወተዓላ ሊያውቅ ይችላል። አንደኛ ቢአያቲ፣ የአላህን ስብሓነሁ ወተዓላ አንድነት በሚያመላክቱ ማለት ነው ምልክቶችን በመመልከት። ለምሳሌ ያክል አለይል ወነሃር፣ ቀንና ሌሊትን በምንመለከትበት ሰዓት እንደዚሁ የተከሰተ ክስተት አይደለም። ከሳሽ የሆነ ማለት ነው አካል አለ። እሱም ማን ነው? አላህ ነው ጀለ ወዓላ። ወመክሉቃት፣ ሁለተኛ አላህን ስብሓነሁ ወተዓላ አላህን የምናውቅበት መንገድ ፍጥረታቱን በማየት ነው። ወሚን መክሉቃቲ አሸምስ ወልቀመር፣ ጨረቃንና ፀሐይን በመመልከት ባሪያ አላህን ስብሓነሁ ወተዓላ ምን ማድረግ ይችላል? አላህን ማወቅ ይችላል። ወያኒ ሌላ አላህን ስብሓነሁ ወተዓላ የምናውቅበት መንገድ ቢኪታን ቢአያቲህ ልቁርአንያ፣ ቁርአንን ማለት ነው በመማር ነው። አንድ ሰው የአላህን ስብሓነሁ ወተዓላ ቁርአንን በሚቀራበት እያወቀ፣ ያኒ የአላህን ስብሓነሁ ወተዓላ ቁርአን እያወቀ በሚሄድበት ሰዓት يعرف أنه الخالق، أنه الخالق السماوات والأرض، أنه هو الحي፣ ያኒ የሚያኖረው የሚገለው፣ ሰማያትን የፈጠረ፣ ምድርን የፈጠረ፣ በእነዚህ ሁለቱ መካከል ያለውን ፍጥረት ማለት ነው የፈጠረ፣ ነገራትን እንዳስፈላጊነታቸው ማለት ነው የሚቀያይር አላህ ነው የሚለው። እነዚህን የመሰሉና ከዚህ ሰፋ ያሉ እውቀቶች ስላሉ ቁርአንንም በመቅራት ባሪያው ምን ይሆናል? አላህን ማወቅ ይችላል። ግን ችግሩ ለማወቅ ራሳችንን አንጋብዝ ማለት እዚህ ተፍሲር ይቀራል። ተፍሲር ስንቀራ እንደ ሙሐደራ ከማዳመጥ ውጪ እንደ ተማሪ ኪታብ ይዘን ቃል በቃል ሼኩ ማለት ነው የሚያስተምሩትን ነገር እየጻፈን የምንማር ሰዎች የለንም። አሁንም እደግምላችኋል እኽዋኔ፣ የዲናችሁን ግዝፍና፣ የዲናችሁን ማለት ነው ክብር፣ የዲናችሁን ግርማ ሞገስ ማወቅ የምትችሉት ስታውቁ ብቻ ነው። ለምሳሌ ያክል አንድ ሙስሊም ያልሆነ ሰው ስለ እስልምና ቢጠይቃችሁ ያላወቃችሁ እንደውን በቃ እስልምና እውነት ነው ብላችሁ መሄድ መልስ ሆኖ ሰውየውን አጥግቦት ወደ እስልምና ይጋብዘው። ነገር ግን ስለምከተለው እምነት እውቀት ያለኝ እንደውን ስለ እስልምና የሚጠይቀኝን ሰውዬ በቂ የሆነ መልስ ሰጥቼ ወደ እስልምና ልጋብዘውና እስልምናን እንዲቀበል ምክንያት ልሆነው እችላለሁ። ስለዚህ እኔ እንደ አንድ ወንድም አደራ እምላችሁ ተማሩ። ጊዜ አላችሁ። አሜሪካ ላይ ለስራ ጊዜ ኖረናል፣ ለወሬ ጊዜ ኖረናል፣ ለሌላ ነገር ጊዜ ኖረናል። ለሸሪዓ ትምህርት ጊዜ የለን። ብስሚላህ ራሕማን ራሒም ሲባል ሰዎች በተቃራኒ ወደ ጆሮአቸው የሚደርሰው أعوذ بالله من الشيطان الرجيم اخرجوا من المسجد የሚለው ነው የሚደርሳቸው። አላህ ይጠብቀን። ማዕሪፈቱላህ፣ አላህ ስብሓነሁ ወተዓላ አላህ የምናውቅበት መንገድ ቢአያቲሂ ወመክሉቃቲሂ ወቢኪታቢሂ ልዐዚዝ፣ ፍጥረት ያኒ አላህን አንድነት በሚያመላክቱ ማለት ነው ምልክቶችን በማየት፣ እንደዚሁም አላህ ስብሓነሁ ወተዓላ የፈጠራቸውን ማለት ነው ፍጥረታትን በመመልከት፣ እንዲሁም እሱ በነቢያችን ላይ የወረደውን ማለት ነው ቁርአንን በመማር አላህን ምን ማድረግ እንችላለን? ማወቅ እንችላለን። ወማዕሪፈቱ ነቢይሂ፣ ሁለተኛው ያኒ የመጀመሪያው ማዕሪፈቱላህ ወማዕሪፈቱ ነቢይህ፣ ነቢዩንም ማወቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለምንድን ነው የምናውቃቸው? ሊአነሁ ሙበሊጉን ዐኒላህ وهو الواسطة بيننا وبين الله عز وجل بتبليغ الرسالة። ነቢዩን ዓለይሂ ሰላቱ ወሰላም እና የምናውቅበት ግዴታ ያን በግዴታ ማወቅ እኛ ላይ የሚወጅብበት ምክንያቱ ሊአነሁ ሙበሊጉን ዐን ላህ፣ የአላህን ስብሓነሁ ወተዓላ አደራ ስለሚያደርሱና እንደዚሁም በእኛና በአላህ መካከል የአላህን ስብሓነሁ ወተዓላ ሪሳላን አድራሽ በመሆናቸው ምክንያት ነው። ግን የሚያሳዝነው አሁንም ሙሐመድ ማን ነው ሲባሉ አንዳንድ ሰው ወላሂ በተለይ ዩቱብ አንዳንድ በምትከታተሉበት ሰዓት ነቢያቸውን ስምን አረብ ሆነው በአረቢያ ምድር ላይ ተወልደው እስላማዊ በሆነ ማለት ነው ቢዓ ውስጥ ተወልደው ነቢዩ የማያውቁ አሉ። አንዳንዱ ነቢዩ ማን ነው ስትለው ሙሳ ይልሃል። አንዳንዱ ፊርዓውን ማን ነው ስትለው ዓለይሂ ሰላቱ ሰላም የሚልም አይታጣም። ነቢዩ ዓለይሂ ሰላቱ ወሰላም ማን ነው ስትባል አንተ እንደ ሙስሊም የነቢዩን ዓለይሂ ሰላቱ ወሰላም ስም ሙሉውን እንኳን ባታውቅ የሆነ ያክልን ማለት ነው መጥራትና ማወቁ ግዴታ ነው። ሙሐመድ ቢኑ ዓብድላህ ቢኑ ዓብድልሙጠሊብ ቢኑ ሓሽም ቢኑ ዓብዲ መናፍ እያልክ ማለት ነው የነቢዩን ዓለይሂ ሰላቱ ወሰላም የዘር ግንዳቸው መቁጠር ግዴታ ነው። ለዛ ነው ኢብን ፈውዛን ሐፊዘሁላህ ወረዓህ ምን ይላሉ? تعرفه من هو، تعرف نسبه، تعرف بلده، تعرف ما جاء به صلى الله عليه وسلم، تعرفه بما بدأه الوحي، كيف قام بالدعوة إلى الله عز وجل، تعرف سيرته الرسول صلى الله عليه وسلم ولو باختصار። ይሄ እሳቸው በኪታባቸው ውስጥ የተናገሩት። ወማዕሪፈቱ ነቢይ የሚለውን ሼኩል ፈውዛን ሐፊዘሁላህ ወረዓ በሚናገሩበት ሰዓት ምን ይላሉ? ተዕሪፉሁ መን ሁወ፣ በመጀመሪያ እሱ ማን ነው የሚለውን ማወቅ። ተዕሪፉ ነሰባ፣ ነቢዩ ዓለይሂ ሰላቱ ወሰላም የስር ማለት የዘር ግንዳቸው እንዴት ነው ወዴት ነው የሚለውንም ታውቃለህ። ተዕሪፉ በለዳ፣ የት ነው የተወለዱ ነቢዩ ዓለይሂ ሰላቱ ወሰላም። تعرف ما جاء به النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም መልእክተኛውን አላህ ስብሓነሁ ወተዓላ በሚልካቸው ሰዓት ምን አይነትስ መልእክት ነው ይዘው የመጡት? تعرف بما بدأه الوحي፣ ነቢዩን ዓለይሂ ሰላቱ ወሰላም ዋህይ እሳቸውን በሚጀምርበት ሰዓት በምን አይነት ዋህይ ነው ነቢዩ ዓለይሂ ሰላቱ ወሰላም የተጀመሩት? ዋህይ ብሎ ማለት كلام الله منزل على نبي من أنبيائه፣ በአንድ ያኒ በነቢይ አንድ ነቢይ ላይ ማለት كلام الله المنزل የአላህ ማለት ነው ያወረደው የራሱ የሆነ ምንድን ነው ራእይ ነው። በመረጠው ነቢይ ላይ በመረጠው መልእክተኛው ላይ የሚያወርደው ዋህይ ምን ይባላል? ዋህይ ይባላል። ነቢዩን ዓለይሂ ሰላቱ ወሰላም በምን አይነት ዋህይ ነው የጀመራቸው? አይደለ እንዴ? ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሲሆኑና መልእክተኛ ማለት ነው ሲሆኑ የተለያዩ ማለት ነው ቁርአን ወርዶላቸዋል አይደለ እንዴ? اقرأ باسم ربك الذي خلق የሚለው ምን በሆኑ ሰዓት ነው ማለት ነው የወረደው? يا أيها المدثر قم فأنذر የሚለው የቁርአን አንቀጽ በሚወርድበት ሰዓት ነቢዩም ነቢይ ሆነው ነው ወይንስ መልእክተኛ ሆነው ለይተን ማውቀቱ ግዴታ ነው። تعرف كيف قام بالدعوة إلى الله፣ ነቢዩ ዓለይሂ ሰላቱ ወሰላም በምን አይነት መልኩ ነው ዳዕዋን ሲያካሂዱ የነበሩት የሚለውንም ታውቃለህ። تعرف سيرة النبي صلى الله عليه وسلم باختصار፣ የነቢዩን ዓለይሂ ሰላቱ ወሰላም የህይወት ታሪክንም ማለት ነው በአጭሩም ቢሆን ምን ማድረግ ማወቅ። እነዚህ ሁላ ምን ያደርጋል በውስጡ ወማዕሪፈቱ ነቢይ የሚለው በውስጡ ያቅፋል ማለት። ዑለማዎች ሼኩል ፈውዛን ሐፊዘሁላህ ወረዓ ከተናገሩት በተጨማሪ በሚናገሩበት ሰዓት ወማዕሪፈቱ ነቢይ በሚባልበት ሰዓት القبول بما جاء النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ይዘው የመጡትን ማለት ነው ሳናንገራግር ምን ማድረግ መቀበል። ወምቲታሉ ሊአምሪሂ፣ ነቢዩ ዓለይሂ ሰላቱ ወሰላም ላዘዙት ተዛዝም ማለት ነው ምን መሆን መታዘዝ። ወጅቲናቡ ማ ነሃ አንሁ ወዘጀር፣ ነቢዩ ዓለይሂ ሰላቱ ወሰላም ከከለከሉትና ካስጠነቀቁትም ነገር መከልከልም መጠንቀቅ። ያኒ ሌላው በአራተኛ ደግሞ ወአላ ዩዕበደ ኢላ ቢማ ሸረዐ፣ አላህንም ማለት ነው እኛ አለመገዛት ነቢዩ ዓለይሂ ሰላቱ ወሰላም እኛ አላህን እንድንገዛ መንገድ ባደረጉልን መንገድ እንጂ። እነዚህንም ምን ያረጋል? ወማዕሪፈቱ ነቢይ የሚለው በውስጡ ምን ያረጋል? ያቅፋል ማለት ግልጽ ነው። ስለዚህ ወማዕሪፈቱ ነቢይ ስትባሉ ቅድም የዘረዘርናቸውና አሁን በተጨማሪ በአራት የዘረዘርናቸውንም አብራችሁ አጣምራችሁ ከዚህ አንጻር ነቢዩን ዓለይሂ ሰላቱ ወሰላም ምን መሆን ማወቅ። ግን ዓለሙል ኢስላሚ ኤከሌ ተጫዋችን ታውቃለህ እግር ኳስ ሲባል ሳያንገራግር ልቡን በመያኒ ማለት ነው ኮራ ብሎ ነው የሚናገር። እንደዚህ አይነት ቦክሰኛን ታውቃለህ ሲሎት ወላሂ ከመናገሩ በፊት እንደውም አጣፍጦ እንደዚህ አይነት ጥያቄማ እንደው እንዲህ ይልሃል። መጀመሪያ እኛ እንዲህ አይነት ጥያቄ የወረደ ጥያቄ አንጠየቅም ይላል ኮራ በማለት። ለምን ከዚያ አልፈናል ለማለት ነው። ግን መን ነቢዩክ፣ ነቢይክ ማን ነው ሲባል ደግሞ ወላ ያኔ መድረሳ ስንቀራ ከማለት ውጪ ለዓለም አላህ ስብሓነሁ ወተዓላ እዝነት አድርጎ የተላካቸውን የነቢይና የመልእክተኞች ቁንጮ አድርጎ የተላኩት ነቢይን ሰለላሁ ዐለይሂ ወሰለም መመለስ ማለት ነው ያቅተዋል። የምንጠየቀው ቅድም የጠቀስኳቸውን ሳይሆን አንተም ሞተ ማለት ነው ያኒ ቤተ ዘመዶች ወዳጆች የኔ ናቸው የምትለው ሰዎች ቀብር አስቀምጠው ማለት ነው ወደ ቤት በሚመለሱበት ሰዓት መላእክቱ መጀመሪያ የሚጠይቅ ጥያቄ እነዚህን ነው። ያወክ እንደሆን ያችን ጠባብ ቤት በአላህ ስብሓነሁ ወተዓላ ረሕመትና በምትመልሳቸው ማለት ነው መልሶች ኢንሻ አላሁ ተዓላ አይንህ አይቶ የሚደርስበት ያክል አላህ ያሰፋልሃል። ነገር ግን ወዳጆች ትተው ከሄዱ በኋላ በዱንያ እያለ ተማር ተብለ እምቢተኛውን ክለት ነገር ሲተናነቀ ከጠባብነቱ በተጨማሪ ይበልጥ ይጠብብሃል። ስለዚህ እኽዋኔ ዕልመ ሸሪዓ በምንባልበት ሰዓት የደረሶች ውዳቂ የሆኑ ሰዎች፣ የረሃብተኞች፣ መሄጃ ያጡ፣ መውደቂያ ያጡ ሰዎች ያን እንደዚህ አይነት ትምህርት አድርገነው አንውሰደው። አንዳንድ ሰዎች ጋር ዕልመ ሸሪዓ በእንደዚህ አይነት ማለት ነው መንገድ ነው የተቀረጸው። ዕልመ ሸሪዓ ሲባል የደሃ ቤት ያሌለው፣ የገጠር ልጅ እማያውቅ፣ ረሃብተኛ፣ ጫማ የሌለው፣ ገንዘብ ያሌለው፣ ለስራ ማለት ነው የማይበጅ ውዳቂ ሰዎች ማለት ነው ዞር ብሎ የማያውቅ እንደዛ አይነት ተደርጎ ነው የሚወሰደው። ግን አካዳሚክ ተማሪ ነው በሚባልበት ሰዓት የገባው፣ ትልቅ ቦታ ያለው፣ ሰዎች ክብር የሚሰጡት፣ ይህ እኛ በተቃራኒ ያየንበት መነጽር ነው እንጂ የአላህ ስብሓነሁ ወተዓላ እይታ በተቃራኒ ነው። ስለዚህ እኽዋኔ ለእኔም ለእናንተ አደራ ምለው እስልምናን እወቁት። የዛን ጊዜ ክብሩን፣ ግዝፈቱን፣ ግርማ ሞገስነቱን፣ ለምንድን ነው የእስላም ጠላቶች ቀሌት እስልምናን የሚዋጉት የሚለው ነገር በትክክል ግልጽ ይሆንላችኋል ስታውቁት። ስለዚህ እንማረው። ወማዕሪፈቱ ዲን ልእስላም፣ ሌላው የእስልምናን ዲን ምን ማድረግ ነው? ማወቅ ነው። ስለዚህ ኢንሻ አላሁ ተዓላ ዛሬ በዚህ እናብቃ፣ አላበዛባችሁም። ኢንሻ አላሁ ተዓላ ከእንግዲህ ግን ዝርዝር ሳናበዛ ገረፍ ገረፍ እያደረግን እንደ መግቢያ ነው ዛሬ ያረዘምነው። ካሁን በኋላ ግን አናረዝመውም። ኢንሻ አላሁ ተዓላ ገረፍ ገረፍ እያደረግን እንሄዳለን። ጥያቄ ካላችሁ አሁን በተማር ነው። ከዚህ ውጪ ግን ያለ ጥያቄ እኔ ለዛ ባለቤት ስላልሆንኩኝ መጠየቅ አትችሉም። ያልገባችሁ ግልጽ ያልሆነላችሁ ነገር ካለ ጠይቁ። ሼቦ ምን አሉ? ምን الإدراك معناه التمكن بالمعرفة፣ التمكن بالمعرفة አንድን ነገር በማወቅ ተምኪን ማድረግ፣ ምን እንበለው፣ በአስፈላጊ በሆነው መንገድ ማወቁ ተምኪን መሆኑ ምን ይባላል? ኢድራክ ይባላል። አልን እኮ ማግኘት ማዕናውን ሸሙዬ አረበኛ በአንድ ብቻ አንፈተው። አልኢድራክ ማግኘት ሊሆን ይችላል፣ መድረስ ሊሆን ይችላል። ግን እዚህ ጋር የተፈለገው አልኢድራክ በደንብ አድርጎ ጥልቅ ገብቶ ምን ማድረግ ማወቅ እንደማለት ነው ማዕናው። አተመኩኑ ቢልማዕሪፋ ድምዳሜ እንደሚለው። ግን እንዳልኳችሁ ኪታቡ ቅድም እዚህ ጋር ይሄ ነው፣ እየሰፋ ሲሄድ ደግሞ ማዕናውን ሊቀይር ስለሚችል እወቁ ኢንሻአላህ። ሌላ ጥያቄ?
የሆነ መጀመሪያ ሰውነት ሰው መሆን ነው ምናምን ብለው context ምናምን ተጠቅሞ ይናገራል። እና ይህ ነገር
መጀመሪያ ሰውነት ይቀድማል ነው አይደል? እኛ ደግሞ የዛ ተቃራኒ ነን። መጀመሪያ የሚቀድመው ባሪያው የፈጠረውን ፈጣሪን ጠንቅቆ ማወቁ ነው። የሰው ልጅ ማለት ነው የፈጠረውን ፈጣሪ ጠንቅቆ ያወቀ እንደሆን ሰው መሆኑንም ጠንቅቆ ያውቃል። ግልጽ ነው። ችግራችን ዛሬ በትክክል ማለት ነው በተለይ እስልምናን አስመልክቶ ተውሂድ አቂዳ የሚባለውን ነገር አብዛኛው ሰው አሁን አሁን ላይ አይማረውም። በትክክል አቂዳ ብንማር ተውሂድን ትምህርት ማለት ነው ጠልቀን ብናውቀው ቅድም ለተባለው ነገር መልስ ነው። ስለዚህ እኛ ሰው መሆኑ ሳይሆን መጀመሪያ አላህን ማወቅ ነው። ሰውየው ማለት ነው አላህን ስብሓነሁ ወተዓላ በተለይ በትክክል ማለት ነው ያወቀ እንደሆን ሰው መሆኑንም ያውቃል። ግልጽ ነው። ስለዚህ ያ አባባል እኔ ብዙም አልቀበለውም፣ ሰምቼዋለሁም ግን አልቀበለውም። በኋላ ላይ ልቀበለው ይችላል። ወቢላሂ ተውፊቅ።